በሰሜን ወሎ ዞን በዚህ ዓመት ወደ ከተማ አስተዳደርነት ያደገችው የሀራ ከተማን ለማልማት ዝግጁ መሆናቸውን የከተማዋና አካባቢው ነዋሪዎች ተናገሩ። ከተማ አስተዳደሩ ከሐምሌ 1 2013 ዓ.ም ጀምሮ የተሟላ አስተዳደርና ፍትህ አገልግሎት ለመስጠት መሪ መዘጋጃ ቤቱ የቅድመ ዝግጅት ስራዎች እያከናወነ ነው። ባላለምዬ።
በአማራ ክልል ከመሪ መዘጋጃነት ወደ አነስተኛ ከተማ አስተዳደርነት ከተሸጋገሩ 30 ከተሞች የባቡር ጣቢያ መዳረሻ ያላትና ለወደብ ቅርብ የሆነችው ሀራ ከተማ አንዷ ናት። የከተማ አስተዳደርነት ጥያቄ ምላሽ መሰጠቱ የአስተዳደርና ፍትህ አገልግሎት ለማግኘት ይደርስባቸው የነበረውን አላስፈላጊ ወጪና እንግልት እንደሚያስቀርላቸው ተስፋ ያደረጉት የከተማዋ ነዋሪዎች ከተማዋ ለኑሮና ኢንቨስትመንት ተስማሚ እንድትሆን የድርሻቸውን እየተወጡ መሆናቸውን ተናግረዋል።
ሀራ ከተማ አስተዳደር ስትሆን ተምሮም ተመርቆም ስራ እየጠበቀ ያለ ብዙ ስራ አጥ ወጣቶች አሉ። ከዛ አንጻር ለሁላችንም የስራ እድል ተፈጥሮልን ከተማችንን ውብና ጽዱ ከተማ ሁላችንም ወጣቶች ተዘጋጅተናል ማለት ነው።
ሰላም እንዲሰፍን ብዙ ነገሮች አገራችን እድገት እንጂ ሌላ ነገርም እንዳይመጣባት ሁላችንም እንተባበራለን። በጽዳቷ በኩል ደግሞ በሳምንት አንድ ቀን ቀን ይዘን አሁንም እያጸዳን ነው። አሁንም ቀጣይም እናጸዳለን።
ሐምሌ 1 ከተማዋ እስከምትጀምር ድረስ ምናልባት የሴክተር መስሪያ ቤቱ የማይደርስ አንድ ጎን የማይደርስ ከሆነ 10 ክፍል ሰጥቻለሁ። እኔ ለአመት ነጻ ሰጥቻለሁ። ለበለጠ ልማት፣ ለበለጠ ሰላም፣ ለበለጠ ፍትህ፣ ለበለጠ አንድነት፣ ለበለጠ ነጻነት፣ ለበለጠ ዲሞክራሲ ታጥቀን ተነስተናል፣ እንረባረባለን።
ከተማዋ መሪ መዘጋጃ ቤት ስራ አስኪያጅ አቶ መሐመድ ሰይድ የከተማዋን እድገት ለማፋጠንና ከተማ አስተዳደሩ ወደ ስራ ገብቶ የተሟላ አገልግሎት እንዲሰጥ ህብረተሰቡ ንቁ ተሳትፎ እያደረገ ነው ብለዋል።
ከተማዋ የተንጣለለ መሬት አላት። ኢንቨስተሮችን የሚስብ መሬት አላት። እሱም ለሚመጣው አካል ሀራ ለሚጠይቀን አካል ኢንቨስት ለሚያደርግ አካል ሰጥተን የከተማውን የስራ እድል ከመቅረፍም ጋር ተያይዞ ቢሮዎችን በመገንባት መሰረተ ልማቶችን በማሟላት ምንም ወደ ኋላ የሚል ማህበረሰብ አይደለም። እስካሁን በኮሚቴዎች form አድርገን 10 ሚሊዮን 380 ሺህ ብር በላይ በ cash ወደ አካውንታችን ገብቷል። ከ15 ሚሊዮን ብር በላይ ቃል ተገብቷል። የበለጠ እቅዳችንን ከ100% በላይ እናሳካለን ብለን ነው የምናስበው።
በሀገር ውስጥም ሆነ በውጭ ሀገር የሚኖሩ የአካባቢውን ተወላጆች ጭምር በማሳተፍ የሚጠበቅባቸውን ኃላፊነት ለመወጣት መዘጋጀታቸውን የገለጹት የከተማዋ ነዋሪዎች በየደረጃው ያለው የመንግስት መዋቅር በቀጣይ ትኩረት የሚያደርግባቸውን ጉዳዮች ጠቁመዋል።
የፉል ውሃ ማዕድኖች አሉ፣ የገረገንቲ ማዕድኖች አሉ፣ የድንጋይ ማዕድኖች አሉ። ማንኛውም ማዕድኖችን መንግስቱ ዙሮ ቢያየውና የከተማ አስተዳደሩ ያንን ነገር ቢያስተዋውቅና ራሱን ቢሰራበት አገሪቱ እድገት ይኖራታል።
ባቡር station ኑ ወደ ስራ ገብቶ ለብዙ ወጣቶች የስራ እድል እንዲፈጠር ከመንግስት በኩል ድጋፍ እንዲያደርግልን፣ ከተማይቱ ጋር ምን አይነት invest ቢያደርጉ ሊያዋጣቸው እንደሚችል ግንዛቤ በመስጠት ሌላ ባለሀብቶች ከተማዋ ላይ መጥተው ለወጣቶች የስራ እድል እንዲፈጥሩ ግፊት እንዲያደርግልንም እንፈልጋለን ከመንግስት ማለት ነው።
የሰሜን ወሎ ዞን ከተማ ልማት ቤቶች ኮንስትራክሽን መምሪያ ኃላፊ አቶ መለሰ ተሻለ በዞኑ አዲስ እውቅና ያገኙት ጋሸናና ሀራ ከተሞች በቀጣዩ በጀት ዓመት በተሟላ ደረጃ ወደ ስራ እንዲገቡ ገቢ እንዲያሰባስቡና ሌሎች ቅድመ ሁኔታዎችን እንዲያሟሉ ድጋፍና ክትትል እየተደረገ መሆኑን አስረድተዋል።
የባህል ሀብቶች ፎረም የማዘጋጀት፣ በተለይ ሀራ ከተማ ላይ ዲያስፖራዎች አስተዋጽኦ እንዲያበረክቱ የዲያስፖራዎች team የሚያነቃቃ ስራ እየሰራ ነው ያለው። በአጠቃላይ በዘንድሮ ዓመት የተጀመሩት ከተሞች በ2014 በጀት ዓመት ውዝፍ ስራ ይዘው እንዳይሻገሩ በአሁኑ በጀት ዓመት ስራ ሰርተው እንዲያጠቃልሉ ስራ እየሰራን ያለንበት ሁኔታዎች አሉ።
መምሪያው በሀራ ከተማ ተገኝቶ ከተማዋ ወደ ከተማ አስተዳደርነት መሸጋገሯ ስለሚፈጥረው መልካም አጋጣሚዎችና በቀጣይ ስለሚከናወኑ ስራዎች ከነዋሪዎቹ ጋር ውይይት አካሂዷል።